ሰላም ጤና ይስጥልኝ። እንደምናመሻችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን የሰዓቱን ዜናዎች ይዘን ቀርበናል። የምናስቀድመው አርዕስተ ዜናዎቹን ይሆናል። በዘንድሮው የአረንጓዴ አሻራ መርሃ ግብር ህብረተሰቡ ኢኮኖሚያዊ ጠቀሜታ ላላቸውና ለሀገር በቀል ችግኞች ትኩረት ሊያደርግ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። ሁሉም የሰላም ባለቤት እንዲሆንና ችግሮችን በሰላማዊ መንገድ በድርድር እንዲፈቱ በትኩረት መስራት እንደሚገባ የሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ አሳሰበ። ዜናዎቹን ወደ እናንተ በማቅረብ እኔ ተሾመ አበበ፣ በምልክት ቋንቋው ደግሞ ወለላ እንዳለው አብረናችሁ ቆይታ እናደርጋለን። ከኛ ጋር ሁኑ። በዘንድሮው የአረንጓዴ አሻራ መርሃ ግብር ህብረተሰቡ ኢኮኖሚያዊ ጠቀሜታ ላላቸውና ለሀገር በቀል ችግኞች ትኩረት ሊያደርግ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስገነዘቡ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ የዘንድሮው የአረንጓዴ አሻራ መርሃ ግብር ከ7.5 ቢሊዮን በላይ ችግኝ ለመትከል ግብ ተጥሎ እየተከናወነ ይገኛል። ዘመኑ ይርጋ።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተከናወነ የሚገኘው የዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ7.5 ቢሊዮን በላይ ችግኝ ለመትከል ግብ ተጥሎ እየተከናወነ ይገኛል። በጠቅላይ ሚኒስቴር ጽሕፈት ቤት ስር እየተከናወነ ባለው የአረንጓዴ አሻራ መርሃ ግብር ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደ ሀገር የአረንጓዴ አሻራ መርሃ ግብር ከተጀመረ ጊዜ ጀምሮም የሀገሪቱ የደን ሽፋን እያደገ መምጣቱን ተናግረዋል።
አረንጓዴ አሻራ የዚህ ዓመት የንቅናቄ መርሃ ግብር በተጀመረበት ጊዜ እንዳየነው የአረንጓዴ አሻራ ከተጀመረ በኋላ አጠቃላይ ያለን የደን ሽፋን እየጨመረ መሆኑን አይተናል። እሱ ብቻ ሳይሆን በደን ልማትም ትላልቅ የፍራፍሬ ዛፎችንም በመትከል ህብረተሰቡ ተጠቃሚ እንዲሆን የማድረግ ስራ እየተሰራ ነው።
የአረንጓዴ አሻራ መርሃ ግብር የደን ሽፋንን ከማሳደግ ባሻገር ኢኮኖሚያዊ ጠቀሜታ ላላቸው ችግኞች ትኩረት መሰጠቱን የተናገሩት ምክትል ጠቅላይ ሚኒስትሩም ይህም ለግብርናው ክፍለ ኢኮኖሚ ትልቅ ፋይዳ አለው ብለዋል።
ከዚህ በፊት አረንጓዴ የማድረግ የተጋለጠውን መሬት የመሸፈን ትልቅ ትኩረት ነበር። አሁን ደግሞ ከተጠቃሚነት ጋር እንዲያያዝ የማድረግ ስራም እየተሰራ ነው። ይህ እንግዲህ በጣም ትልቅ ለውጥ እያመጣ መሆኑን ህብረተሰቡም ራሱ እየተገነዘበ ነው። በአብዛኛው የዝናብ ምጣኔያችንም እየጨመረ እንደሆነ ያው የምናየው ነው። የክረምቱን ሁኔታ ስናይ በዚህ አመት አመቱን ሙሉ almost አብዛኛው አካባቢ ላይ ዝናብ ያገኘንበት ሁኔታ አለ። ስለዚህ ይህን ስናይ የጀመርነው የአረንጓዴ አሻራ መርሃ ግብር አጠቃላይ አካባቢያችንን አረንጓዴ የማድረግ በደን የመሸፈን ብቻ ሳይሆን ለሌሎች ልማቶቻችንም ለስንዴ ልማት፣ ለግብርናው ዘርፍ፣ ለማኒፋክቸሪንግ እና ለሌላውም ተሳስሮ የሚሄድ ስለሆነ ከዚያም ባለፈ ደግሞ ውብ የሆነ አካባቢ መገንባት ለቱሪዝም አጠቃላይ ልማታችን ደግሞ ትልቅ ፋይዳ አለውና multipurpose የሆነ ጥቅም እንዳለው ነው የምናየው።
በዘንድሮው የአረንጓዴ አሻራ መርሃ ግብርም ህብረተሰቡ ኢኮኖሚያዊ ጠቀሜታ ላላቸው የሀገር በቀል ችግኞች ትኩረት ሰጥቶ ሊሰራ እንደሚገባ ነው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተናገሩት።
ህብረተሰቡ አገር በቀል ዛፎች ላይ ትኩረት እንዲያደርግ ነው። በእርግጥ በዚህ ዓመት ባደረግነው ዝግጅትም በአብዛኛው በአገር በቀል ዛፎች ላይ ያተኮረ እና ትላልቅ የፍራፍሬ ዛፎች ላይ ያተኮረ እንዲሆን አድርገናል እና ደረጃ በደረጃ እነዚህ ብዙ ለአካባቢ ልማት የማይጠቅሙ ዛፎችን የመቀየር ስራ ይሰራል ማለት ነው።
እንደ ሀገር የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ከ32 ቢሊዮን በላይ ችግኞች መተከላቸውም ታውቋል።
ኪሳራ እያስተናገዱ ባሉ የመንግስት የልማት ድርጅቶች ላይ እርምጃ ሊወሰድ እንደሚገባ የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ። የክልሉ ፕላንና ልማት ቢሮና የመንግስት የልማት ድርጅቶች የ2016 በጀት ዓመት አፈጻጸም ተገምግሟል። ኪሩቤል ተሾመ ዝርዝር አለው።
የአማራ ክልል ፕላንና ልማት ቢሮና በስሩ 12 የልማት ድርጅቶችን የሚያስተዳድረው የመንግስት ልማት ድርጅቶች አስተዳደር የክልሉ ምክር ቤት በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከሚከታተላቸው የመንግስት ተቋማት ውስጥ ተጠቃሽ ናቸው። የተቋማቶቹ የ11 ወራት አፈጻጸም ሲገመገም በመንግስት ልማት ድርጅቶች በኩል ኪሳራ ውስጥ ለወደቁ ተቋማት ለምን መፍትሄ አይሰጥም? ከልማት ድርጅቶቹ መካከል አንዱ የሆነው የቤቶች ልማት ድርጅት የተሳሳተ ሪፖርት አቅርቧል የሚሉ ጥያቄዎች ተነስተዋል። ፕላንና ልማት ቢሮ ደግሞ ፍትሐዊ የበጀት ድልድል ቀመር እንዲኖር ለማድረግ ተቋሙ የሚጠበቅበትን እየሰራ አይደለም ተብሏል።
እንግዲህ ከ12 የልማት ድርጅት ያተረፉት ሶስቱ ናቸው። ሶስቱ በኪሳራ ውስጥ ናቸው።
አንዱ አልተመዘነም፣ አራቱ ደግሞ አተረፉ ማንላቸው survive አድርገው ብቻ የከረሙ የልማት ድርጅቶች ናቸው ያሉ ማለት ነው። እነዚህ በቀጣይ ወደ ኪሳራ የሚሄዱበት እድል የሚኖር ከሆነ የሚያተርፍ የልማት ድርጅት አይኖረንም ማለት ነው። ቤቶች ልማት በአካባቢያችን የቀጠናውን የተወሰነ ቀረብ ብዬ ለማየት ለመደገፍም ሞክሬያለሁ ባለኝ ኃላፊነት። ግን ደግሞ መሰረታዊ ችግር ያለበት ይመስለኛል። ቤቶች ልማት እዚህ ሪፖርት ሲያቀርብ ደሴ ላይ ባለ 11 ወለል ህንፃ እንደገነባ ሪፖርቱ ላይ አንብቤያለሁ፣ እየገነባ እንደሆነ። ይሄ እኔ ትክክል ነው ብዬ አላምንም። የምክር ቤቱንም ክብር አለመጠበቅ ነው። ባለ 11 ወለል ህንፃ አይደለም ደሴ እየተገነባ ያለው፣ የህዝብ ነው። እሱም በግልጽ መናገር ያስፈልጋል ብዬ አስባለሁ። ባለ 11 ወለል ይገነባል። የቤቶች ልማት ድርሻ 3 ወለል ነው። 8 ወለል ገና ሳይገነባ የተሸጠ ነው።
ፕላን ቢሮ ላይ የማነሳው ጥያቄ የመጀመሪያው በተለይ አሁን ፍትሐዊ የሆነ የበጀት ቀመር እንዲኖር እየተደረገ ያለው ጥረት አሁንም ወደኋላ የቀረ ነው።
የመንግስት ልማት ድርጅቶች አስተዳደር ማቋቋሚያ አዋጅ መሰረት በተደጋጋሚ ኪሳራ ውስጥ እየወደቁ ላሉ የመንግስት ልማት ድርጅቶች ውሳኔ በማስተላለፍ መፍትሄ እየተሰጠ መሆኑና ለሌሎች ለቀረቡ ጥያቄዎች የተቋማቱ ኃላፊዎች ምላሽ ሰጥተዋል።
የልማት ድርጅቶች የተበታተኑ መሆናቸው አጠቃላይ competence ኣቸውን የአትራፊነታቸውን አቅም እየጎዳ ስለሆነ የሰው ኃይላቸውና financial አቅማቸው ቢሰባሰብ ችግራቸው ይፈታል ተብሎ ታስቦ በዚህ ደረጃ ሲሰራ ቆይቷል። I think የጣና ትራንስፖርትም በተመሳሳይ solution ያገኘ ነው። አሁንም የሚቀረን የኮምቦልቻ ዶሮ ሀብት ነው።
ባለሀብቶች የተሸጠን ቤት እንዴት እየሰራ ነው ይባላል የሚል ሀሳብ ተነስቷል። ምናልባት አንደኛ በተግባርና ኃላፊነታችን ውስጥ ያለ ነው። የሚሰራው ደግሞ ህንፃው ቤት ለሌላቸው ሰዎች ነው የሚሰራው። ቤት ለሌላቸው ሰዎች እስከተሰራ ድረስ እየሸጠም እየሰራም ይሸጣል የሚል ነው። ሲሰራ ግን ያለውን ካፒታል እጥረት ለመቅረፍ በጋራ እየተሰራ ነው ያለው።
የበጀት ቀመርን በሚመለከት ፋይናንስ ነው የሚያዘጋጀው። ከኛ የሚጠበቀው ግብዓቶችን የመስጠት ነው። የ population ሌሎች የሚጠየቁ እንትኖች አሉ። በየአመቱ እንሰጣለን። ዘንድሮም ሰጥተናል። ከዚህ ባሻገር ደግሞ እቅድ እናዘጋጃለን፣ የልማት እቅድ። ለዛ ልማት እቅድ ደግሞ ፋይናንስ በጀት ይመድባል ማለት ነው። So ከዚህ አኳያ የእኛን ድርሻ እየተወጣን እንደሆነ እንዲያዝ ነው።
የምክር ቤቱ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በቀጣይ ቢስተካከሉ ባላቸው የተቋማቱ ተግባራት ላይ ምክረ ሀሳቦችን አቅርቧል።
እያንዳንዱ የልማት ድርጅት ምን አቅዶ ምን ፈጸመ፣ ከአጠቃላይ ሰራተኛው ጋር ያለው ተግባቦት ምን ይመስላል የሚለው መልስ ማግኘት አለብን። ከብልሹ አሰራር የጸዳ ነው ወይ የሚለውን ወይ ማየት ጥሩ ነው። የዚህ ማሳያችን አንደኛ እነዚህ ተቋማት ለምንድን ነው ኪሳራ ውስጥ የገቡት? ለምሳሌ ኮምቦልቻ ዶሮ እርባታን ለተከታታይ 3 ዓመት ኪሳራ ውስጥ ነው። እዛው ጎን ያለው ደግሞ የግል ኢንተርፕራይዝ ውጤታማ ነው። ክልሉ ከየት ወደ የት የሚለው መረጃ በትክክል መያዝ አለበት። ክልሉ በግብርና ከየት ተነስቶ የት ነው፣ በትምህርት የት ነው፣ በኢንቨስትመንት የት ነው፣ በሁሉም የኛ ክልል ያለበት መዳረሻው ምንድን ነው? ያንን መረጃ ይዞ የዚህ ክልል እጣ ፈንታ ቀጣይ ምን ሊሆን ይችላል የሚለውን ዋና ስራው አድርጎ መስራት ተገቢ ይመስላል።
ሁሉም የሰላም ባለቤት እንዲሆንና ችግሮችን በሰላማዊ መንገድ በድርድር እንዲፈቱ በትኩረት መስራት እንደሚገባ የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የእገታና ሌሎች የወንጀል ድርጊቶች ላይ በትኩረት መስራት እንደሚገባም አጽንኦት ሰጥተዋል። የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ2016 የበጀት ዓመት የስራ አፈጻጸም ገምግመዋል። ማማነሽ ገኔ ተጨማሪ አላት።
የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የሰላምና ጸጥታ ቢሮን የ11 ወራት አፈጻጸም የገመገመ ሲሆን አሁን ላይ ያለው የሰላም ሁኔታ መሻሻል ቢሮው ለሰራቸው ተግባራት ማሳያ ነው ብሏል። አሁንም ውስጣዊና ውጫዊ የጸጥታ ስጋት በመኖሩ የጸጥታ መዋቅሩን በማጠናከር ረገድ ምን እየተሰራ ነው የሚለው ተጠይቆ በሰላምና ጸጥታ ምክትል ቢሮ ኃላፊ አቶ ደጀኔ ልመንህ ምላሽና ማብራሪያ ተሰጥቷል።
ከሚኒሻ አካላት፣ ከፖሊስ፣ ከማረሚያ ቤቶች ጋር ተቀናጅቶ በመስራት በኩል ከፍተኛ የሆነ ጉድለት ነው ያለው። ጉድለት ከመኖሩም የተነሳ ወደ ታች ሂደን ስናየው በርካታ የጸጥታ መዋቅሮችንን እያጣን ነው። በሁለት መንገድ እያጣን ነው። አንደኛ የጸጥታ መዋቅሩ በራሱ እምነት እያጣ ነው። ለራሱ ተቋም እምነት እያጣ ነው።
ከኦሮሚያ ብሔረሰብ ዞን አካባቢ የሚታዩ እና እየተደረጉ ያሉ ድርጊቶች ከኦነግ ሸኔና መሰል እዛ አካባቢ ካሉ ኃይሎች በሰሜኑ በኩልም ያለው ካለን ስጋት አኳያ ማለት ነው እና በቀጣይስ በዚህ ዙሪያ ላይ በመስራት እና ለማዘጋጀት ምንድን ነው እየተሰራ ያለው?
ለዓላማው ሙሉ ለሙሉ የማይታገል፣ ቁሞ የማይታገል፣ በትንሽ ነገር ፈርሶ የሚሄድ ሰራዊት ነበር የነበረው። አሁን ግን ለዓላማው የሚታገል፣ ሙሉ ለሙሉ የሚዋጋ ሰራዊት አለንና ስልጠናው ያመጣው ለውጥ አለ። ነገር ግን አሁንም ቢሆን የማይካድ የስነ ምግባር ችግሮች አሉ። የዓላማ ጽናት፣ ቁርጠኝነት ችግሮች አሉ። ፊት ለፊት ከመታገል የሚከዳ አለ። የጦር መሳሪያ ይዞ ከአንዴም ሁለቴ ሶስት ጊዜ ልክ እንደ ንግድ ያደረገው የሚንቀሳቀስ የሰራዊት አባል አለን። ይሄን ታች ድረስ ወርደን እየገመገምን የምንሄድበት አለ። የወሰድነው እርምጃ በጣም በርካታ ነው። በድንበር አካባቢ ያለው ግን ሰክኖ መወያየት ይጠይቃል። አሁንም ስራ ይጠይቃል። ዝም ብሎ በአንድ ቀን ንግግር፣ በሁለት ቀን ንግግር በአንድ የሚፈታ አይደለም። ይሄ ከማንነትና ከወሰን ጋር ከትግራይ ጋር ያለውን በተመሳሳይ
አሁን ላይ ያለውን የሰላም መሻሻል ለማጽናትና ችግሮች በድርድር እንዲፈቱ እየተሰሩ ስላሉ የቅድመ ዝግጅትና የቁርጠኝነት ጉዳይም በቋሚ ኮሚቴ አባላት ተነስቶ ምላሽ ተሰጥቶበታል።
ሰሞኑን የተጀመረ የመፍትሄ ሀሳብ አለና እሱን ከሚመለከታቸው አካላት ጋር ከህዝባችን ጋር በጋራ ተወያይቶ ዳር እንዲደርስ በማድረግ በኩል ሁሉም ሰው የመፍትሄ ሀሳብ እንዲሰጥ የሰላም ባለቤት እንዲሆን በማድረግ በኩል እየተወያየ ያለበትን ርቀት እኔ ምንድን ነው የሚመስል?
የድርድር ሂደቱ በትክክለኛ መንገድ እንዲሄድ፣ ጤነኛ እንዲሆን በመንግስት በኩል እንደ ሰላምና ጸጥታ የምንደግፈውን ሁሉ እንደግፋለን። አሁንም ቢሆን ወደኋላ የምንመለስበት አይደለም።
የወንጀል ድርጊቶች መበራከትና ህገወጥ የቤቶች ወረራ አሳሳቢ ደረጃ ላይ ደርሷል። የቋሚ ኮሚቴው አባላት በአጽንኦት ያነሷቸው ጉዳዮች ሲሆኑ እነዚህ ህገወጥ ተግባራት ለመከላከል የጋራ ስራን መስራት ይጠይቃል ተብሏል።
ህብረተሰብን በጣም እያሳቀቁ ያሉ ወንጀሎች አሉ። ይህ ጠለፋ ወይም አፈና የምንለው ከፍተኛ የሆነ ገንዘብ እየተጠየቀ ነውና ህብረተሰቡ መንግስትን ከህብረተሰብ የሚነጥሉ ወንጀሎች ላይ በልዩ ሁኔታ ትኩረት አድርጎ በመንቀሳቀስ በኩል በወቅታዊ ሁኔታ ሳንሸፈን በመሄድ በኩል ምን ላይ ነው ያለ አሁን?
የኔ ቤተሰብ ታግቶብኛል ብሎ የማይናገር እዚያው ተደራድሮ የሚወጣው በጣም ብዙ ነው። ወንጀለኛ እንኳን ለመያዝ እንቸገራለን። በአንዳንዴ በአካውንት አስገብቶ የአካውንቱን የዚያንን ሰው አካውንት እንኳን የማይናገር፣ ከተናገርኩ እኔ ተመልሼ እገደላለሁ ብሎ የሚያምን ማህበረሰብ ያለበት አካባቢ ነው። ይሄንን በጣም ትግል በማድረግ የጋራ እያደረግን መሄድ መቻል አለብን። ከመሬት ወረራ ጋር ተያይዞ የተነሳው እዚህ ላይም ኮሚቴ እያዋቅርን የላክንበት አለ። ለምሳሌ ሰሞኑን ጎንደር ኮሚቴ አዋቅረን የምርመራ ቡድን ከፍትህም ከፖሊስም የላክንበት አለ።
በክልሉ የጸና ሰላም ለማረጋገጥ በሰላማዊ አማራጮች ላይ በትኩረት መስራት እንደሚገባም የቋሚ ኮሚቴው ሰብሳቢ ዶክተር ደሴ ጥላሁን አሳስበዋል።
ራሱን ያደራጀው የሰላም ካውንስል የሰላም ጥሪ በማናቸውም ሁኔታ ለመቀበል የክልሉ መንግስት ያሳየው ዝግጁነት፣ ቁርጠኝነት፣ የህዝብን ጥቅም ያስቀደመ ኃላፊነት የተወሰደበት በመሆኑ ቋሚ ኮሚቴው በአድናቆት የሚመለከተው መሆኑን መጥቀስ እንፈልጋለን።
የቋሚ ኮሚቴው የርዕሰ መስተዳድር ጽሕፈት ቤት የበጀት ዓመቱን ጥንካሬዎችና ጉድለቶችንም ገምግሟል።
የሰላም ካውንስሉ ወደ ተግባር እንዲገባ የመንግስት ሰራተኞች የድርሻቸው መወጣት እንዳለባቸው የምስራቅ ጎጃም ዞን አስተዳደር ጠየቀ። የዞኑ የመንግስት ሰራተኞችም ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የሰላም ኮንፈረንስ አካሂደዋል። ወንዶሰን ዋለ ተጨማሪ አለው።
በአማራ ክልል ላለፉት 11 ወራት አጋጥሞ የቆየውን ግጭት በሰላማዊ አማራጭ ለመፍታት ከክልል ጀምሮ በየደረጃው የሰላም ካውንስል ተቋቁሞ ወደ ስራ ተገብቷል። የሰላም ካውንስሉ ክልሉ ያጋጠመውን ችግር በራሱ አቅም እንዲፈታ የተቋቋመ ገለልተኛ የሰላም አመቻች ተቋም መሆኑን የገለጹት የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ ዋላባተ ካውንስሉ በዞኑ ዘላቂ ሰላምና መረጋጋት እንዲመጣ ድልድይ በመሆኑ የመንግስት ሰራተኛው ሰላምን ለማምጣት በተዘረጉ አሰራሮች ገንቢ ሀሳቦችን በመስጠት የነቃ ተሳትፎ እንዲያደርጉ ጠይቀዋል።
ለሰላሙ ሁሉም ዘብ መቆም አለበት። ለሰላሙ ሁሉም መዘመር አለበት። ለሰላሙ ሁሉም ባለቤት መሆን አለበት። ሁሉም ነገር ጥያቄዎቻችን በጠረጴዛ ዙሪያ እንዲያልፉ የሚያደርግ ነባራዊ ሁኔታ ነው አሁን ያለው። ይህን መልካም አጋጣሚ እንድንጠቀምና የራሳችንን ህልውና የመኖር ዋስትና እንዲረጋገጥ ካስፈለገ እያንዳንዳችን በሰላም ካውንስሉ በሚሰጣቸው አቅጣጫዎች ውስጥ የራሳችንን እገዛ ማድረግ አለብን።
የምስራቅ ጎጃም ዞን የሰላም ካውንስል ሰብሳቢ አቶ በቀለ መንግስት ወደ ትግል የገቡ ወንድሞች መንግስት ያደረገውን የሰላም ጥሪ ተቀብለው ወደ ሰላማዊ ሕይወት እንዲመለሱ ለማድረግ ካውንስሉ የተጣለበትን አደራ በአግባቡ ለመወጣት ወደ ስራ መግባቱን ገልጿል። ግጭት ቆሞ ሰላም እንዲሰፍን ማህበረሰቡ ድጋፍ እንዲያደርግም ጥሪ አቅርበዋል።
ሕይወትን እናድንም፣ ደም መፋሰስ ይቅር። እኛ ሰላም ካውንስሉን ድልድዮች መተላለፊያ ነን እንጂ ድርድሩን በቀጥታ የምናደርግ ሰዎች አይደለንም። በየቦታው ያሉትን በግንባር እስከ ማግኘት ድረስ እናነጋግራለን። እኛ በእኛ ከመተላለቅ በስተቀር የምናመጣው ትርፍ የለም። ማንም ያስታርቀን። እባካችሁ እኛ በእኛ እንታረቅ። እኛ በእኛ እንታረቅ። እኛ በእኛ እንስማማ። እኛ በእኛ መልካም እንነጋገር።
የመድረኩ ተሳታፊዎችም በዞኑ ለ11 ወራት አጋጥሞ የቆየው የሰላም እጦት መፍትሄ እንዲያገኝና በዞኑ የተመሰረተው የሰላም አመቻች ካውንስል ጥረት ዳር እንዲደርስ የድርሻቸውን እንደሚወጡ ገልጸዋል።
ውጭ ላይ ቁጭ ብለው፣ ሰላማዊ ቦታ ላይ ቁጭ ብለው ለጦርነት የሚገፋፉን፣ ችግር ውስጥ እንድንገባ የሚያደርጉ በርካታ ኃይሎች አሉ። እነዚህ ናቸው መታገስ ያለባቸው። ወንድሞቻችንም ይበቃል። በተለይ የሰላም ካውንስሉን ጥያቄ ተቀብለው፣ ጥሪውን ተቀብለው መምጣት አለባቸው። የእምነት ተቋማት በየቦታው መስበክ አለባቸው ስለ ሰላም። እያንዳንዱ ወጣት፣ እያንዳንዱ የመንግስት ሰራተኛ ከቤተሰቡ መጀመር አለበት።
ይህንን የሰላም ጥሪ ወንድሞቻችን ተቀብለው መምጣት አለባቸው ብዬ አስባለሁኝ። ምክንያቱም እነሱ ይዘውት የተነሱት ጥያቄዎች የአማራ ክልል ጥያቄዎች ናቸው። መንግስት የራሱን ስራ መስራት አለበት የሚል እምነት አለኝ። ወደ ሰላም እንምጣ ስለሆነ ሰላማችንን ለማምጣት ወንድሞቻችን በዚህ ልክ በመረጡት የሰላም አመቻቾች በሚያስቀምጡት አግባብ መጠው ወደ ሰላም መደራደር መቻል አለብን።
ሰላም በጋራ የሚረጋገጥ የጋራ ሀብታችን ነው ያሉት የምስራቅ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ተስፋዬ በላይ ያሳለፍነው ግጭት ካደረሰው ሰብአዊና ቁሳዊ ውድመት ትምህርት በመውሰድ በሰላም ሁሉም ወገን አሸናፊ እንዲሆን ሁሉም ለሰላም ሊተባበር ይገባል ብለዋል።
ይሄ የሰላም ካውንስል የክልሉን አንድነት የበለጠ ለማጠናከር የመጣ እድል ነው። ክልሉ ችግሮቹን ፈቶ ወደ መደበኛ እንቅስቃሴው ተመልሶ ከሌሎች ክልሎች ጋር በኢኮኖሚ ተወዳዳሪ እንዳይሆን፣ በማህበራዊ ጉዳዮች ተወዳዳሪ እንዳይሆን የሚሰራ አካል እንዳለ በደንብ መገንዘብ ያስፈልጋል። እንደ መንግስት ከተሰጠን ኃላፊነትና አደራ አንጻር ይሄን ሁኔታ በተሻለ መንገድ እናጠናቀቀዋለን የሚል እምነት አለኝ።
በአማራ ክልል የተፈጠረው የሰላም ችግር እልባት እንዲያገኝ መንግስትና ታጥቀው ጫካ የገቡ የፋኖ አካላት የሰላም አማራጭ ላይ እንዲያተኩሩ የኮምቦልቻ ከተማ የሀገር ሽማግሌዎች ጥሪ አቀረቡ። ይህ ካልሆነ የአማራ ሕዝብ ወዳልተገባ ችግር ይገባል ሲሉ ስጋታቸውን ገልጸዋል። የሀገር ሽማግሌዎች እያየው ተስፋውን ተጨማሪ አለው።
በአማራ ክልል የተፈጠረው የሰላም እጦት በማህበረሰቡ ላይ ከፍተኛ ጫናን አሳድሯል። የደረሰው ሰብአዊና ቁሳዊ ውድመት እያሳሰባቸው እንደሚገኝ የተናገሩት የኮምቦልቻ ከተማ የሀገር ሽማግሌዎች ያለፈው አልፎ ወደፊት ዘላቂ ሰላም እንዲረጋገጥ ለእርቀ ሰላም መብቃት አለብን ይላሉ። አቶ ሰይድ ማማሊ ከሀገር ሽማግሌዎች አንዱ ናቸው።
ከጦርነት የሚገኝ ነገር የለም። ውድመት ነው። ሰው ህይወት ነው የሚያልቀው፣ ንብረት ነው የሚወድመው። ሰው ደግሞ ሰርቶ መለወጥን አስተምሮ ማሳደግን ነው የሚፈልገውና ጦርነት ይህን ሁሉ የሚያሰናክል ነው። በጣም ያሳስባል። የእርስ በርስ ጦርነት እኮ ነው። ወንድሙ ወንድሙን እየገደለ ያለበት ሂደት ነው የሚታየውና ለሰላም ጠንቅ በሆኑ ነገሮች ላይ ሁሉም ወታደር ሆኖ የሚቆምበትን መንገድ መፍጠር ነው የሚገባው። ምክንያቱም ጉዳቱ ለማህበረሰብም ለግለሰብ አይደለም፣ ለማህበረሰብ ብቻ አይደለም፣ ለሀገርም።
የተፈጠረው ችግር በጊዜ እልባት ካላገኘ ህብረተሰቡን ወዳልተገባ ችግር ያስገባዋልና ሁሉም የሰላም አማራጭን ተከትሎ ህዝቡን ከጥፋት ሊታደግ ይገባል ሲሉ የተናገሩት ደግሞ ሌላኛው የሀገር ሽማግሌ አቶ ጌትነት አየለ ናቸው።
በዚህ መንገድ ከተሄደ ነጋዴ ማህበረሰብ እንደ ልቡ ሂዶ ሸቀጥ ካላመጣ፣ ሌላው ማህበረሰብ ደግሞ በነጻነት ካልተንቀሳቀሰ ከፍተኛ ተጽዕኖ አሳድሯል። የተረጋጋ ሁኔታ መፈጠር መቻል አለበት በሰላሙ ላይ። ሰላም ደግሞ ኦክሲጅን ማለት ነው። በቃ ጦርነት በጣም አስከፊ ገጽታ ነው ያለው። ምን ያህል ክፋት እንዳለው፣ በማህበረሰብ ላይ ምን ያህል ተጽዕኖ እንዳለው አሳይቶን አልፏል። ቤትን ሲያጠፋ ሀገርን ሲያጠፋ ነው እንጂ ሲጠቅም ታይቶ አይታወቅም።
በወንድማማቾች መካከል እየተደረገ ያለ ጦርነት በመሆኑ እጅግ እንዳሳሰባቸው ያነሱት ሌላኛው የሀገር ሽማግሌ መሐመድ አሊ ናቸው።
የገደለው ባልሽ የሞተው ወንድምሽ አዘርት ሲቀጣጣ ቤት ይሻል ወጣን። ይሄ በመሆኑ አሁን ህዝቡ የሚይዘውን የሚጨብጠውን ነው የሚያጣው። እንደዚህ አይነት ችግር ሲፈጠር የውጭ ጠላቶች አንተን ይገነጥላሉ፣ እኔን ይገነጥላሉ፣ የተወሰነ ቦነስ ይረጫሉ፣ አንተን ኃይልህን ያዳክማሉ፣ የራሳቸውን ኃይል ያንሰራራሉ። አንተን ከጥቅም ውጭ ካደረጉ በኋላ ራሳቸው በቅኝ ግዛት ያስተዳድራሉ። ኢትዮጵያ እኮ የሰው ዘር የተፈጠረባት ናት። ኢትዮጵያ እኮ 55ቱን የአፍሪካ ሀገር የምታስተዳድር ናት። አንድ ብንሆን ለዓለም ህዝብ እናስፈራለን።
የተፈጠረው የሰላም ችግር ተፈቶ ወደ ዘላቂ መረጋጋትና ልማት እንዲገባ ሁሉም ኃላፊነት እንዳለበትም መክረዋል።
ለህዝብህ ከተቆረቆርክ ህዝብህ ምን ይፈልጋል? ሰላም ይፈልጋል፣ ልማት ይፈልጋል፣ እድገት ይፈልጋል። ስለዚህ ሁለቱም ቆም ብለው አስበው የሚጎዳው የሚመሩት ህዝብ ነው፣ እንወከዋን የሚለው ህዝብ ነውና እንትን የሚለው ያን አሰብ አድርጎ ሁለቱም ለሰላም አሁን በተጀመረው system ርቀት ተጉዘው ሰላም ቢመጣ ለሀገራችንም ለህዝባችንም ጠቃሚ ነው የሚሆነው።
እልሁ ለማንም አይጠቅምም። ከጉዳት በስተቀር የሚያመጣው መፍትሄ የለም። በሰላም መንገድ ከሁለቱም ወገን ጉዳዩን ቆም ብሎ ተወያይቶ መፍትሄ ማምጣትና ሰላምን አስፍኖ ይቺ ሀገር ድህነት ለማላቀቅ ጥረት ማድረግ አለባት። ከሁለቱም ወገን ከመንግስትም ከታጠቀውም ክፍል።
ወግ ብቻ አይደለም፣ ወደ ተግባር መገባት አለበት።
የሰላም ካውንስሉ ተግባራት እውን እንዲሆኑ ሁሉም ቁርጠኛ ሆኖ መስራት ይኖርበታል ሲሉ አሚኮ ያነጋገራቸው ሴቶች ተናገሩ። ችግሮች በመነጋገርና በድርድር በሰላማዊ መንገድ እንዲፈቱ ሚናቸውን እንደሚወጡም ገልጸዋል። ማማነሽ ገኔ ተጨማሪ አላት።
በአማራ ክልል በተፈጠረው የሰላም መደፍረስ በአብዛኛው ሕዝብ ላይ በርካታ ችግሮችን አስከትሏል። በተለይ በሰላም መደፍረሱ ግንባር ቀደምት ገፈት ቀማሽ በሆኑት ሴቶች ላይ ያስከተለው ተጽዕኖ የከፋ ነው። በጤና ተቋማት መውለድ ባለመቻላቸው ምክንያት እናቶች ሕይወታቸው ተቀጥፏል። ከቦታ ቦታ ተዘዋውረው መስራት አለመቻላቸውም ሕይወታቸውን ፈትኖታል።
በርካታ ቀውሶች ደርሰውብናል። እናቶች በጤና ተቋም እንዳይወልዱ ሆነዋል። በተለያዩ አካባቢዎች ሰው እናቶች ቤተሰቡን ለማሳለም ቤተሰብ ለማስተዳደር ያለባቸው ተጽዕኖ በአብዛኛው ከሴቶች ጋር የትራንስፖርት ችግር በመኖሩ እናቶች ከገበያ ገብተው እንደፈለጉ ወጥተው መግባት የማይችሉበት ሁኔታ ነው የቆየው።
መንገዶች ይዘጋሉ፣ መኪና አይንቀሳቀስም። በእግራቸው ደግሞ remote ቦታ ስለሆነ መሄድ አይችሉም። እዛ በአካባቢያቸው የጤና ጣቢያ ነበር፣ እዛ ላይ ጤና extension ነበር። በዛ ነበረ የነፍሰ ጡር ክትትል የሚያደርጉ። በችግር ላይ ነው ያሉት።
በክልሉ እየታየ ያለው የሰላም መሻሻል ወደ ተረጋጋ ሰላም እንዲመጣ እየሰራ ያለውን የሰላም ካውንስል በቁርጠኝነት በመደገፍና ኃላፊነታችን በመወጣት ለዘላቂ ሰላም ግንባታ የየራሳችን አስተዋጽኦ እናደርጋለን ይላሉ ለአሚኮ አስተያየታቸውን የሰጡ ሴቶች።
የታጠቁ ኃይሎች ያው ከኛ የወጡ ስለሆኑ የኛው ወንድሞች የኛው አብራክ ክፋዮች የኛው ስለሆኑ እነዚህን የታጠቁ ኃይሎች በተለያየ ምክንያት እንትን እያሉ ይሄ ካውንስል እንደተዘረጋና እነሱም መጥተው ድርድር አድርገው ወደ ተሻለ ለውጥ እንድንሄድ የበኩላችን የማድረግ ሁሉም ማህበረሰብ የማድረግ ኃላፊነት ስላለበት እኛም የየራሳችን ሚና መጫወት እንዳለብንና ያው እየደወልን በተገኘው አጋጣሚ ያው ቤተሰብ የሌለው ስለሌለ ሁላችንም እየተነጋገርን በቃ የእስካሁኑ አልፏል፣ ሰላም የምንፈጥርበትን ሁኔታ የየራሳችን ድርሻ መወጣት እንዳለብን ነው።
እናቶች ለችግሩ በቃ መመገዳደል በቃ ወንድምና እህትና ወንድም አባትና ልጅ ነው እየተዋጋ ያለ። እሱን አባትና ልጅ እስከ መቼ እንገዳደላለን? ከመገዳደል ተቆጥበን ቀጣይ ወደሚመጡት የሰላም ጥሪዎች ተጠግተን የሰላም ጥሪዎችን ተቀብለን ሰላሙ በአጭር ጊዜ እንዲመጣ መንግስትም ትኩረት ሰጥቶ ይህንን የሰላም ጥሪ በአፋጣኝ እውነታ የሆነ የወል እውነት የሆነ ሁሉም ህዝብ እናቶች የሚያምኑበት ድርድር ተደርጎ እኛ ሰላም እንፈልጋለን።
በመንግስትም ሆነ በተለያዩ አካላት እየቀረበ ያለው የሰላም ጥሪ ግቡን እንዲመታ ሁሉም በቅንነትና እውነተኛ ሆኖ በመስራት ትውልድን ማዳንና ዘላቂ ሰላምን ማረጋገጥ ይገባልም ብለዋል አስተያየት ሰጪዎች። ለዚህም ሁሉም ድርሻውን መወጣት ይኖርበታል ነው ያሉት።
በጦርነት ምንም አይነት ሰላም ሊመጣ ስለማይችል በመንግስትም ሆነ በታጠቁ ኃይሎች ከልብ ተማምኖ ቀርቦ በድርድር ሰላም ፈጥረን የወደፊት በቃ ሞት በዚህ በቃ በጣም በርካታ ችግር እየደረሰብን ስለሆነ ድርድር ተፈጥሮ በሰላም የምንኖርበት ሁኔታ ብንፈጥር የተሻለ ይሆናል ብዬ አምናለሁ።
ምቹ ሁኔታ እንዲፈጠር የስምምነት ጥሪውን እንዲቀበሉ፣ በእያንዳንዱ ተልዕኮ እንዲወጣ፣ የአማራ እናት እንባ እንዲቆም የሚል ጥሪ አስተላልፋለሁ።
ለሰላማዊ አማራጮች ተግባራዊነት ከሴቶች የነቃ ተሳትፎ በተጨማሪ ሁሉም ማህበረሰብ ሚናውን እንዲወጣም ጥሪ ቀርቧል።
እንደ ሀገር የትምህርት ጥራት እንዲሻሻልና የሀገር አቀፍ ፈተና ተፈታኞች ውጤታማ እንዲሆኑ ለማስቻል የምርምር ስራ እያከናወነ መሆኑን የጎንደር ዩኒቨርሲቲ አስታወቀ። በጎንደር ዩኒቨርሲቲ ሲሰጥ የነበረው ሀገር አቀፍ ፈተና እየተጠናቀቀ ሲሆን ፈተናው የአብዛኞቹን ተማሪዎች አቅም ያገናዘበ እንደነበርም ተፈታኞች ተናግረዋል። ደስታ ካሳ ተጨማሪ አለው።
ተማሪ ዳግማዊ ቴዎድሮስና ተማሪ ሉላ አዲስ ወንዶሰን የ2016 ሀገር አቀፍ የተፈጥሮ ሳይንስ ፈተና ተፈታኝ ተማሪዎች ናቸው። ሀገር አቀፍ ፈተናው አንጻራዊ የተማሪዎችን እውቀት ያማከለ እንደነበር ነግረውናል።
በአሁኑ ዓመት የ12ኛ ክፍል ፈተና በሁለት መንገድ እንደተሰጠ ይታወቃል። በኦንላይንም በወረቀትም እንደተሰጠ ይታወቃል እና እኔም ከኦንላይን ከተፈተኑ ተማሪዎች መካከል ነበርኩና ያየሁትና የተገነዘብኩት ነገር ቢኖር በአሁኑ ዓመት ምናልባት average ተማሪን የሚያማከለ ፈተና እንደወጣና አብዛኛው ተማሪ ሊሰራው የሚችልና ካለፉት ዓመታት ጥሩ ተማሪ ሊያልፍበት የሚችል ፈተና እንደነበር ተገንዝቤያለሁ።
ፈተና ቆንጆ ነበር፣ አሪፍ ነበር፣ እንደጠበቅነው ነው። ያው በተዘጋጀንበት ልክ ነው የመጣልን። Psychology ራሳችን develop አድርገናል። ሲቀጥል ደግሞ ራሳችንን አዘጋጅተን ስለነበር በነገሮች አልተደናገጥንም።
ጎንደር ዩኒቨርሲቲ እንደ ባለፉት 2 ዓመታት ሁሉ በ2016 ዓ.ም ከማዕከላዊ ጎንደር ዞን፣ ወልቃይት ጠገዴ፣ ሰቲት ሁመራ ዞንና ምዕራብ ጎንደር ዞን የሚገኙ ተማሪዎችን አስፈትኗል። ፈተናው ያለምንም ችግር መጠናቀቁን የገለጹት የዩኒቨርሲቲው አስተዳደርና ልማት ምክትል ፕሬዝዳንት አቶ ልጃለም ጋሻው የተፈታኝ ተማሪዎች ቁጥር ከባለፉት ዓመታት የቀነሰ ነው ብለዋል።
በአጠቃላይ በዚህ ዓመት የተሰጠው የ12ኛ ክፍል መልቀቂያ ፈተና 23,200 አካባቢ ተማሪዎች በተቋማችን ተፈትነዋል። በሁለቱ ዘርፍ በማህበራዊ ሳይንስና በተፈጥሮ ሳይንስ ፈተናቸውን ወስደዋል። በኦንላይንና በወረቀት የተፈተኑ ተማሪዎች ናቸው። እነዚህ አጠቃላይ ቁጥሩን ስናይ እንግዲህ ከዚህ በፊት ከነበረው ዓመት የተወሰነ የቀነሰ ቢሆንም በአብዛኛው በጣም በተሳካ ሁኔታ የተጠናቀቀ ነው። በቁጥርም ካየነው የወንዶችና የሴቶች ቁጥር ተቀራራቢ ነው ብለን መውሰድ እንችላለን።
አስተያየት ሰጪዎቹ በቀጣይ ዓመት የሚፈተኑ ተማሪዎች በፈተናው የተሻለ ውጤት ለማምጣት ጥረት ማድረግና ከወዲሁ ራሳቸውን ማዘጋጀት እንደሚገባቸው መክረዋል።
ዝግጅታቸውን ቀድመም ብለው ቢጀምሩና ምናልባት ዋናው የ potential ወይም የአቅም ችግር ሳይሆን mentally ሊሆን ይችላል እና just የ mental አቅማቸውን capacity ያቸውንም በዚሁ ቢያጎለብቱ ብዬ recommend አደርጋለሁ።
ከትምህርት ቤትም ሆነ ከዩኒቨርሲቲ ብንፈተን የተለየ ነገር የለውም። ምክንያቱም ፈተና ፈተና ነው። ራስን አዘጋጅተህ እስከተፈተንክ ሰዓት ማለት ነው። ስለዚህ ምንም ይሄ ፍርሃትም መደናገጥም ሊፈጥር የሚችልበት ጉዳይ የለም ብዬ አስባለሁ።
ተማሪዎችን በስነ ልቦናና በትምህርት ዘርፉ በማዘጋጀት በኩል ሰፊ ስራ በመሰራቱ በዚህ ዓመት የተካሄደው ፈተና ተማሪዎች ላይ መረጋጋት ይታይ እንደነበር አቶ ልጅ አለም ገልጸዋል። ቀጣይነት ያለው የትምህርት ጥራት ለማረጋገጥ በሚደረገው ጥረትም ዩኒቨርሲቲው የትምህርት ጥራትና የምርምር ስራዎች ላይ በትኩረት እየሰራ ስለመሆኑም ገልጸዋል።
ትምህርት ላይ የማይመለከተው አካል የለም። የመምህራን ድርሻ ብቻ አይደለም። ሁሉም የመንግስት አካላት፣ መንግስታዊ ያልሆኑ አካላት፣ በትምህርት ዘርፍ የሚሰሩ ወላጆች፣ መምህራን እንዲሁም የከፍተኛ ትምህርት ተቋማት በቅንጅት ትውልድ ላይ በደንብ ዝቅ ብለን መስራት እንዳለብን lesson ተወስዷል ብዬ ነው የማስበውና ያንንም ደግሞ እኛ እንደ ዩኒቨርሲቲ ትምህርት ላይ ያለውን ችግር፣ ትምህርት ላይ በአጠቃላይ ውጤታማነት ላይ፣ የትምህርት ጥራት ላይ ያለው ጉድለት እንዲሸፈን የተለያዩ የምርምር ስራዎችን እየሰራን ነው የምንገኘው።
ዜናውን ከማጠቃለላችን በፊት አርዕስተ ዜናዎችን በድጋሚ እናስታውሳችሁ። በዘንድሮው የአረንጓዴ አሻራ መርሃ ግብር ህብረተሰቡ ኢኮኖሚያዊ ጠቀሜታ ላላቸውና ለሀገር በቀል ችግኞች ትኩረት ሊያደርግ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ማስገንዘባቸው፣ ሁሉም የሰላም ባለቤት እንዲሆንና ችግሮችን በሰላማዊ መንገድ በድርድር እንዲፈቱ በትኩረት መስራት እንደሚገባ የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ማሳሰባቸው ለሰዓቱ የያዝናቸው አርዕስተ ዜናዎች ነበሩ። ከአማራ ሚዲያ ኮርፖሬሽን አሚኮ ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ሰላም።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ።
በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ